እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚሰር የተባለ ቻናላችን ነው። እንኳን አደረሳችሁ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? የ10ኛ ክፍል chapter 1 1.2 function part 6 ይሆናል። ወደ ውስጥ ገብተን እስኪ እያንዳንዱን እንመለከት። ዛሬ የምንመለከተው ደግሞ ስለ function ይሆናል። Function ላይ relation የተሰጡን አሉ። ከነዛ relation ውስጥ function የምንላቸው የትኞቹ ናቸው፣ relation እና function ልዩነታቸው ምንድን ነው የሚለውን ነገር in detail ከ example ከ exercise ኡ ጋር እንሰራለን። መልካም ጊዜ መልካም ቆይታ ይሆንላችሁ። ታዲያ like subscribe ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። መልካም ጊዜ መልካም ቆይታ። እዚህ ጋር function ላይ እንደምትመለከቱት ምንድን ነው? እዚህ ጋር relation ነው። እዚህ ጋር እንደምታዩት function ብለን የምንጠራቸው relation ናቸው፣ ግን different from እዚህ ጋር function የምንላቸው relation ናቸው። Relation ግን መሆን አይችሉም፣ function መሆን አይችሉም የሚሉትን ነገር ሀሳብ ያዙልኝ። ምንድን ነው ይሄ function የምንለው? Special types of relation ነው which are called a function። Okay, special type of relation ብለን የምንጠራው ማንን ነው ማለት ነው? Function ነው ማለት ነው። ስለዚህ ይሄንን እዚህ ጋር በደንብ አድርጋችሁ መያዝ ያስፈልጋል። ከዛ የሚላችኋል the domain of range function, the combination of function ይልና the concept of function is the most important point of mathematics. There are terms map, mapping used to denoted a function ይላቸዋል። ስለዚህ እዚህ ውስጥ ገብተን እስኪ እንመልከት። Notation of a function ይለናል። ከዛ ወዴት ነው የምንሄደው? ወደ ዋናው ሀሳብ እንሄዳለን። የዚቺ ሀሳብ እዚጋ ነው ያለችው ማለት ነው። Okay, ይችን ሀሳብ በደንብ አድርጋችሁ ምን ማድረግ አለባችሁ? መያዝ አለባችሁ ማለት ነው። ይቺ point በጣም ወሳኝ ነገር ነች ማለት ነው። ይችን point በጣም ወሳኝ የሆነች ነች። እሷን በደንብ አድርጋችሁ ከተረዳችሁ ሌላውን በቀላሉ መስራት እንችላለን። Okay, እዚህ ጋር ነው ወሳኙ point ያለው። ምን ይላችኋል? A function f is a function ብለን ብንጠራው ያለ ነው። F is a function ቢሆን it's a set of order pair which is property whenever x and y order pair x and x z x y አለ x z belong to f, y is equal to z አያችኋል። ስለዚህ y is equal to z ነው የሚለኝ ከማጋ y is equal to z ማናማ y እና z ሁለቱ order pair ኦች ምን መሆን ይችላሉ? ምን መሆን ይችላሉ? ተመሳሳይ መሆን ይችላሉ እያለን ነው። It is a relation which no two distinct order pair have the same first element እያለን ነው። አይቷል። ስለዚህ range ኣችን መደጋገም ይችላል፣ domain ኣችን ግን መደጋገም አይችልም እያለን ነው። ለምሳሌ ይችን ላሳያችሁ። አሁን ምንድነው relation እንደዚህ ብዬ ላስቀምጥ። Relation set of order ባስቀምጥ 2 3 4 5፣ ከዛ ቀጥሎ ደግሞ 2 3 እንደገና 5 6 ልበል። Okay, 5 6። ይሄ relation ነው ግን function ነው የሚለውን ጥያቄ እናነሳለን። ይሄ relation ነው function ነው? ይሄ function አይደለም። ለምንድን ነው? The first domain, the first element of the order pair must be different from each other ማለት። ስለዚህ አንዱ ከአንዱ መለያየት እንችላለን። ስለዚህ domain ኣቸው እኩል መሆን ነገር ግን እዚህ ጋር ሁለቱ እኩል መሆን ይችላሉ፣ ምንም ችግር የለውም። ስለዚህ ይሄ ምንድን መሆን ይችላል ማለት ነው? ይሄ function መሆን አይችልም፣ relation መሆን ግን ይችላል። አሁን ሌላ example ልስጣችሁ። ሌላ example ከላይ ላይ ያለው ማለት ነው። ለምሳሌ 2 3 4 3 6 7 እያለ እንደዚህ ቢቀጥል ይሄ relation ሆኖ function ነው ወይስ አይደለም? Function ነው። ለምን? እነዚህ የ first element ኦች ምኖች ናቸው? የተለያዩ ናቸው። ነገር ግን ምን ናቸው? Range ኣቸው ምን ሊሆን ይችላል? ሊደጋገም ይችላል። ለዛ ነው እዚህ ጋር ይችን ሀሳብ የሚያነች ይሄ ነው። ለዛ ነው y እና z ን እኩል ያደረገበት ምክንያት ለምንድን ነው? ሁለቱ እኩል መሆን ይችላሉ፣ አንድ አይነት መሆን ይችላሉ። ነገር ግን የ first order pair ኡ ይሄና ይሄኛው ሁለቱም መሆን አይችሉም፣ the same element መሆን አይችሉም እያላችሁ same element መሆን አይችሉም። ይሄ ነው በቃ ሰው ሌላው አለቀ ማለት። በዚህ መሰረት የትኛውም ጥያቄ ቢሰጠን መስራት እንችላለን ማለት። ስለዚህ ይሄ notation ላይ የሚያሳየን አሁን ያልኳቸው ነው። Element domain of function f, the element of the range, that is association of x denote f of x ልና this called an image ልና an image of x ልና under the function of s, the notation of f of x is referred to the function value we read as f of x። ስለዚህ የሆነ function አለ y is equal to x የተባለ value ቢኖር እዛ ላይ f of x ብንል the function map የሚያደርገው ከ y ጋር ነው ማለት ነው። Okay, image ኡ ከ y ጋር ነው።
አሁን ምን እናደርጋለን? ይችን example መውሰድ እንችላለን። አሁን እዚህ ጋር ምን ይላችኋል? እዚህ ጋር ይሄ እነዚህን ሁለቱን ወስዳችሁ check አድርጓቸው። እነዚህን check አድርጋቸው። አሁን እነዚህን check ብታደርጓቸው ምንድን ናቸው? Function ናቸው ወይስ አይደሉም የሚለውን ነገር ስትመለከቱ ይሄው እዚህ ጋር እነዚህ set of ordered pair ተሰጥቶኛል እስከዚህ ድረስ ስጠኝ። ስለዚህ ምንድነው 4 5 6 6 3 1 9 7 5 2። ስለዚህ አምስት የተደገመ አለ 4 6 3 9 5። ስለዚህ ምንድነው ይሄ is member of relation ሆኖ ምንድነው it is a function ነው ማለት ነው። Because no two distinct ordered pairs have the same first element። አይ first element ኦቹ ይዩት 4 6 3 9 5 ነው። ስለዚህ ይሄ አሁን ባልኳችሁ መሰረት ሁሉንም ጥያቄ መስራት ትችላላችሁ ማለት ነው። ወደ ሁለተኛው ጋር example ላይ ልምጣ። ሁለተኛው example ላይ ልምጣ። በደንብ አድርጋችሁ example ኦቹ ሲጨመሩ አንዱ ከአንዱ ጋር ያለው ልዩነት ታያላችሁ። በደንብ አንዱ ከአንዱ example ይለያያል። አሁን ደግሞ consider relationship set of ordered pair ይላችኋል። X and Y የተሰጠን ማን ነው? 2 3 5 3 3 6 7 6 5 8 are member of set of 5 3 5 8 are belong to relation ይላል። ስለዚህ እዚህ ጋር የምታዩት ምንድን ነው? 2 3 አለ፣ 5 3 አለ፣ 3 6 አለ፣ 7 6 አለ። ይታያችኋል። እዚህ ጋር 5 5 8 አለ። እዚህ ጋር ሌላ 5 8 አለ። ላይ 5 8 5 3ን ውሰዱ። እዚህ ጋር 5 3 የተቆረጠ አለ መሰለኝ። እሷን check ላድርጋት። Sorry፣ እዚህ ጋር የተቆረጠ አለ መሰለኝ። አዎ፣ እዚህ ጋር ችን consider የምናደርጋት ይሄን ነው። ስለዚህ እነዚህ point ኦች check መደረግ አለባቸው። ስለዚህ ይህን ከወሰድን ይሄው እዚህ ጋር አራት አራት ነው ያለው። እዚህ ጋር ምንድን ነው የአምስት ስምንት አለ። እዚህ ጋር ይላቸዋል no distinct ordered pair ይላቸዋል። ስለዚህ this a function ይላል። ይሄ ቅድም የሰራ ነው። ይሄ ወደዚህኛው ነው። ወደዚህኛው ጋር እንምጣ። ይችን ነው አሁን እኔ ለመስራት የፈለግናት ይችን ነች። ይችን ነው ለመስራት የፈለግነው። ስለዚህ ይዩት፣ እዚህ ጋር አምስት አለ፣ እዚህ ጋር አምስት አለ። ይኸው አምስት ሶስት። ስለዚህ ይሄ ምን አይደለም function አይደለም። በቃ አለቀ። ሌላ ነገር ምንም አያስፈልግም። ስለዚህ እዚህ ጋር ሁለት ሶስት አምስት አምስት ስምንት እዚህ ጋር አለ። ስለዚህ አምስት ሁለቱ ምን አይደለም ማለት ነው፣ relation አያሰኛቸውም። ለዛ ነው እዚህ ጋር ምንድነው ሁለት ሶስት are not function የሚላችሁ ለዛ ነው። እዚህ ጋር ሲ function ነው ወይስ አይደለም የሚለውን ከዚህ ጋር እናውጣ። Determine whether each of the following relation function or not, given reason those are not function። Function መሆኑን reason ኑን ተናገሩ ይለናል። እያንዳንዱን reason እንናገራለን። የመጀመሪያ እነዚህን ሁለቱን ጥያቄ እንውሰድ። ከዛ ሁለቱን ጥያቄ ወስደን ደግሞ እንሰራለን። የመጀመሪያው of order where y is the multiple of x ይላቸዋል። ስለዚህ ምንድነው y the multiple of x ነው የሚለኝ። ስለዚህ relation ኣችን የ C ላይ ስትመጡ relation ኑ እንደዚህ ነው የሚሆነው ማለት ነው። በሶስት ብንወስድ ለምሳሌ ሶስት ሲባዛ በአንድ ሶስት ነው። ሶስት ሲባዛ በሁለት ስድስት ነው። ሶስት ሲባዛ በሶስት ዘጠኝ ነው። እንደዚህ እያለ ይቀጥላል። ይሄ function ነው ወይስ አይደለም? Not function, not function አይሳ not function። ስለዚህ not function ነው። በዚህ መልስ ለምን domain ኦቹ ምን እያሉ ነው? እየተደጋገሙ ስንሄድ D ላይ እንሂድ ደግሞ። የ D ደግሞ R is set of ordered pair ይለኛል። ይሄ ordered pair የተሰጠኝ y square is equal to x ነው የሚለኝ። ይህን ስቀይረው y is equal to in the radical x ይሆናል። Plus or minus, okay፣ plus or minus, plus or minus። አሁን ተመልከቱልኝ ይሄንን የዚህን relation ላስገባ፣ የዚህን relation ላስገባ። የ x value አራት ሲሆን ይዩት፣ በሚወጣ check ላድርግላችሁ ብዬ ነው። በሚወጣ check ካደረጋችሁ ከዚ በኋላ functional መሆኑን የራሱ ጉዳይ። ስለዚህ ዋና የሚወጡትን አስገቡና ከዛ check ማድረግ ትችላላችሁ። Okay፣ ሌላው ምንም አትጨነቁ። አንድ ሶስት እያስገባችሁ check አታርጉት እንደዛ። Okay፣ እንደዛ ማድረግ ትችላላችሁ፣ ግን ምን እንዲሆን radical ኡ የወጣ እንዲሆን ማለት ነው። አሁን ምን አደርጋለሁ ማለት ነው? አራትን አስገባውኝ x value። የ y value ስንት ነው የሚሆነው? የ y value የሚሆነው plus or minus ስንት ነው? Plus or minus two ነው። ይኸውልህ plus or minus two ነው። ስለዚህ ምን ሆነ ማለት ነው? የአንዱ የ x value አራት ሲሆን የመጀመሪያው y y 2 ይሆናል። እንደገና ሁለተኛው አራት ሲሆን negative 2 ይሆናል። አይ ሁለት ነው ያለው የ y value ማለት ነው። አሁንም እንደዚህ ሂዱ። ስለዚህ ዘጠኝ ብታስገቡ፣ አሁን ዘጠኝ ብታስገቡ ምን ይሆናል? Plus or minus 3 ይሆናል አይደል? ምን ይሆናል ማለት ነው? ሶስት ስታስገቡ ዘጠኝ ይሆናል። Negative 3 ስታስገቡ፣ sorry, sorry፣ ይሄ ዘጠኝ ስለዚህ ሆነ። ከዛ ቀጥሎ ምን ታደርጋላችሁ? ዘጠኝ በ x ፋንታ ታስገባላችሁ፣ ዘጠኝ ይሆናል። ዘጠኝ ስታስገቡ ሶስት ይሆናል። ዘጠኝ ስታስገቡ ምን ይሆናል? Negative 3 ይሆናል። አያችሁታል። ስለዚህ ይሄ function ነው ወይስ አይደለም? ይኸው የአራት አራት ዘጠኝ ሁሉም የምታስገቧቸው ቁጥሮች በጠቅላላ የሚደጋግሙ። አንድ ብታስገቡ ይቻላል አይደል? Negative 1 1 ነው የሚሆነው። አይ አንድ ሲሆን የ x value፣ የ y value ግን ሁለት ጊዜ pair ያደርጋል። ስለዚህ ይሄ not ምንድነው? Function, not function። ዝም ብላችሁ yes or no ብላችሁ እንዳትሉ። Okay፣ ስተኩና ስታዩትና እንትን ስትሉ አንድ አይደለም። ስለዚህ ይሄ ነው፣ ይሄ not ነው፣ ይሄ not ነው። ስለዚህ የመጨረሻው ይችን justification ይለናል አይደል? የዚች justification በደንብ አድርጋችሁ ይቺ ምንድነው የምላችሁ? It is every function relation ይላችኋል። No, every relation, every እዚህ ስታቀያይሩት ምንድነው የሚሆነው? Every relation, sorry, every function is relation. Okay፣ እቺን ነገር ያዟት፣ በጣም ወሳኝ ነች። እቺ every function is relation, but every relation is not what? Is not a function. እቺን point በደንብ አድርጋችሁ መያዝ አለባችሁ። Every function can be relation, but every relation is not a function። ስለዚህ ይሄ ነገር በጣም key ነች። እቺን ነገር እንዳትረሱ። Okay፣ ወደ ቀጣዩ ስንሄድ እዚህ ጋ ምንድን ነው የሚለኝ? እነዚህን አውጡ ነው የሚለኝ። የዚችኛዋም example እዚህ ላይ መውሰድ ትችላላችሁ። የዚችኛው order pair relation ነው ወይስ አይደለም ይለናል። የዚችም order pair relation ነው ወይስ አይደለም ይለናል። ይሄንን በ relation form ማስቀመጥ ትችላላችሁ። ይሄን 1 5 1 5 3 negative 8 3 negative 8 and 3 negative 8 comma 7 4 አለ። አሁን ደግሞ ተመልከቱ፣ እዚህ ጋር order pair ኡ ናቸው ምን የተባሉት እየተደገሙት አያችሁ። እዚህ ጋር እና እዚህ ጋር order pair ኦች እንደዚህ ከተደገመ it is a function። ለምን የተደገሙትን አውጧቸው እንደዚህ ይሆናል ማለት የተደገሙት ብታወጣቸው 1 5 3 negative 8 3 negative 8 መጨረሻ ላይ ምንድን ነው 7 comma 4 ይሆናል። አለቀ። ስለዚህ ነው። ስለዚህ ይሄ ምንድነው ማለት ነው? Function ነው። ለምን ራሳቸው ነው የተደገሙት፣ ራሱ ስለሆነ አንድ ነው ማለት ነው። ይኸው አንዱ ስታወጡት ይሄ function ነው። Okay። ስለዚህ በዛ አይነት መልኩ እንዳትሸወዱ። እነዛ አንዳንድ ጊዜ አስገብቶ ስለሚያመጡ በዚህ ላይ function ነው ወይስ አይደለም ስትሉ ይሄ ሁለት ጊዜ መደገሙን አለመደገሙን check አድርጉ። Pair ኡን የተደገመው፣ okay፣ አንዷ ብቻ አይደለችም የተደገመችው። Okay፣ የ x value ወይ የ y value አይደለም፣ order pair ኡን የተደገመው። ስለዚህ ይሄን ነገር እንዳትረሱ። እሺ፣ ይሄን ከያዛችሁልኝ ወደ ቀጣዩ እንምጣ። እዚህ ጋር consider ማድረግ ያለባችሁ ደግሞ እዚህኛው ላይ ነው የተሰጡን እነዚህ figure ኦች ናቸው። አሁን ባልነው መሰረት function የትኛው ነው፣ relation የትኛው ነው የሚለውን ነገር እዚህ ጋር ሁለት አራት ስድስት ይሄኛው ምንድነው? Function። R1 is function, R1 is function። ይሄ ሁለት ነው በቃ የተነሳው። ሁለት ከተነሳ በቃ ሌላ ማየት አይጠበቅባችሁ። እንደውም ይሄ በጣም ሁለት ሁለት ነው የሚነሱ ጨረሮች ነው የሚነሱ። ስለዚህ አይሆንም። ስለዚህ R2 ኣችን ምንድን ነው? R2 is not function። R3 እንምጣ። R3 is ይሄ አንድ ነው፣ ይሄም አንድ ነው፣ ይሄም አንድ ነው። ስለዚህ ይሄ ምንድን ነው? Function። በዚህ መሰረት ይሄንን ትሰራላችሁ። በጣም ቀላል ነው ማለት ነው። Okay፣ ይሄን ይሆናል ማለት ነው። ወዴት ነው የምንሄደው? Example እዚህኛው ላይ እንምጣ። Example 5 በዚህኛው ላይም function ነው ወይስ አይደለም ይለናል። ይሄ real y is 3c of x ይላል። 3 times of x, y 3 times of x ነው የሚለን። Y is 3 times of x ነው የሚለን።
Y three times of x ከሆነ y ን የሚወክሉት ምን ይሆናል? Three times of x ከሆነ ምንድን ነው ማለት ነው? Function ነው ወይስ አይደለም? Function ነው። n ኣችሁን የ x value ዋችሁን የፈለጋችሁትን ቁጥር አስገቡ ማለት ነው። የ x ፈለጋችሁትን ለምሳሌ የ x value natural numbers ቢሆን natural number የ x ን x element 1 2 3 እያለ ቢቀጥል ብለን እናስብ። Negative የፈለጋችሁት ቁጥር ብታስገቡ ምን ይሆናል ማለት ነው? Differ እያደረገ ነው የሚሄደው አይደል? ለምሳሌ relation መጻፍ ብሞክር የተወሰኑትን አንድ ሲሆን ሶስት ነው፣ ሁለት ሲሆን ስድስት ነው፣ ሶስት ሲሆን ዘጠኝ ነው። እንደዚህ ያለ negative ን positive የምታስገቡት ምንድነው? ይሄ it is a function። ሁልጊዜም እንደዚህ ሲሰጣችሁ ምንድነው? Function ነው። Okay፣ በየትኛውም ቁጥር variable constant ኡ ላይ ቢጨመርላችሁ ይሄ function ነው። ስለዚህ ይሄንን እንዳትረሱ። አሁን ይችን ጥያቄ ይችን ደግሞ እንስራ። ይችን ደግሞ እንስራ። ይችን exercise እንስራ። የዚችኛው exercise ደግሞ ምንድን ነው? Determine the following relation function or not መሆናቸውን አረጋግጥ ነው የሚለኝ። ይሄ y is area of a triangle of x፣ y is area of a triangle x ይላል። እዚህ ጋር ስትመጡ ምንድነው set of y x እና y ምንድነው? Y is the area of a triangle። Triangle አንድ አለ፣ triangle አለ የዛ area፣ okay፣ የዛ area። ስለዚህ ብዙ triangle ኦች አሉ፣ ብዙ area ዎች አሉ። ስለዚህ እነዚህ ሁለቱንም ስትመለከቷቸው እንደምታዩቸው የዚህን value ስታዩ ምንድነው የሚያሳያችሁ? ይሁት area ነው የሚለው። እዚህ ጋር እንደዛ አድርጌ ልውሰደው፣ ይሄንን ልውሰድና ከዛ ያንን እንሰራለን። እሱ ወስደን እንስራ። የ triangle አንድ triangle ይሄ area triangle እና area of triangle፣ ስለዚህ one to one function ናቸው። አያችሁ። ስለዚህ አንድ triangle አለ፣ እዚህ ጋር triangle አለ፣ እዚህ ጋር area ው አለ ማለት ነው። ስለዚህ 1 2 3 የተባሉ ምኖች ቢኖሩ ማለት ነው፣ triangle ቢኖር ማለት ነው። Triangle ቢሆን area ው እዚህ ጋር ምን ያደርጋል ማለት ነው? Vary ያደርጋል። ነገር ግን እዚህ ጋር ማስተዋል ያለባችሁ triangle ኡ አንድ አይነት ቢሆንስ? Triangle ኡ አንድ አይነት ቢሆንስ? Triangle ኡ አንድ አይነት ቢሆንስ? ስለዚህ እዚህ ጋር የተሰጠን triangle ኡ አንድ አይነት ከሆነ ምን አይሆንም ማለት ነው። እዚህ ጋር specific የተቀመጠ የለም። Okay፣ specific አይደለም ይሄ። R is the set of ordered pair, y is the area of the triangle ነው። Triangle ኣችን የዚህ አንድ ላይ የተቀመጠው ተመሳሳይ ሁለቱ ተመሳሳይ ቢሆኑስ ከሆኑ እዚህ ጋር triangle ኡ አንዱ የሚመሳሰል ከሆነ ምን አይደለም ማለት ነው፣ not function, not function። ነገር ግን የማይደጋገም ከሆነ ደግሞ function ነው። በዚህ option ያዝ፣ ሁለት option ያለው የዚህ መልስ በዚህ መልኩ መልሱ። እሺ ቀጣዩን ሁለተኛው ጋር እንምጣ። የ B ማለት ነው። የ B ላይ the relation of ordered pair y is the father of x ይላል። Y is the father of x, y is the father of x, y is the father of x። ምንም ችግር የለውም። አባት ሊደጋገም ይችላል፣ ልጆች ግን ይለያያሉ። ይሄ ምንድነው? Function ነው። ይሄ function ነው። Y the father of x ነው የሚለው አያችሁ። Y is the father of x ነው። Y is the father of x ነው እያለ ያለው y the father of x ነው የሚለው። ስለዚህ y the father of x ከሆነ ምን ይሆናል ማለት ነው? አባት ምን ይሆናል? ይደጋገማል። ልጆች ግን አይደጋገሙም። ሴት ወንድ ምናምን ቢሆን ምን አይልም፣ አይደጋገሙም። ስለዚህ ይሄ function ነው። ወደ C ላይ እንምጣ። The relation with an ordered pair of x and y ይልና y is grandmother of x፣ grandmother of አሁንም grandmother ም y is the grandmother of x ነው የሚለኝ። የዚችንም እንያት x and y ነው የሚለኝ። Y the grandmother of x ነው። Grandmother ምን ታደርጋለች? Y ነው የሚደጋገመው። አያችሁ የዚህ grandmother ከሆነ አበበ ለማ ምናምን ብትለው ይሄም ምንድን ማለት ነው? Function ነው ማለት ነው። ይሄም function ይሄ clear የሆነ ነው። ነገር ግን ምን ቢቀያየር x is grandmother of x grandmother of y ቢሆን ኖሮ not function ይሆን ነበር። አየሽ እንደዚህ ነው። አይደጋገም። የ x ኡን እና የ y መደጋገሙና አለመደጋገሙን ነው check የምናደርገው። Okay ይሄ ነው። ይችኛዋን ምን ይላችኋል? Function ነች ወይስ አይደለችም ነው የሚለኝ። የዚህ Function ነው ወይስ አይደለም ነው። ይሄ justify your answer ነው። እኔ አሁን no yes ማለት ግራፉ ላሳያችሁና yes no ትሉኛላችሁ። በ x value ላይ የ x value ላስገባ፣ የ y value ላስገባና check እናድርግ። በትንሽ ቁጥሮች check አደርግላችኋለሁ። ከዛ እናንተ ትነግሩኛላችሁ yes no አይደለም። -3, -2, -1, 0, 1, 2, 3 ልውሰድ። Mute ምንድነው የሚሆነው? ከ absolute value ውስጥ ቁጥር ሲወጣ positive አይደል? ይሄ ሶስት ነው፣ ይሄ ሁለት ነው፣ ይሄ አንድ ነው፣ ዜሮ ነው፣ አንድ ነው፣ ሁለት ነው፣ ሶስት ነው። የዚህን graph ሳሉት። የዚህን graph እንሳለው። X and Y፣ የ x and y ሳሉት። ስለዚህ ይሄው ብታስገቡት ምንድነው የሚሆነው? የሚደጋገም ነገር አለ የለም አይደል? Function ነው ወይስ አይደለም? Function ነው። Function ለምን ይሄው አንድ ሁለት ሶስት ብታደርጉት ይሄ -1, -2, -3 ነው። የ y value እንዳለ ምንድን ናቸው? Positive ስለሆኑ ወደ ታች አይጠበቅብኝም። ስለዚህ እዚህ ጋር አንድ ሁለት ሶስት ልውሰድ። ዜሮ ሲሆን ዜሮ እዚህ ጋ ነው። -1 ሲሆን አንድ ነው። አንድ ሲሆን አንድ ነው። Two ሲሆን two ሲሆን two ነው። ሶስት ሲሆን ሶስት ነው። ሁለት ሲሆን ሁለት ነው። ሶስት ሲሆን ሶስት ነው። ግራፉ እንዴት ነው የሚሆነው? አይሻል? አሁን ስለዚህ ምንድነው ማድረግ የምታደርጉት ማለት ነው። እንደዚህ የዚህን value ብትወስዱት የ x value ምንድነው ማለት የተለያየ ነው። የ y value ግን የ x value ይለያያል፣ የ y value positive ናቸው እንዳለ የሚመጡ። ስለዚህ justify your answer ነው የሚለው። ስለዚህ ምንድነው ማለት ነው? ፎር ኤኒ ቫሊዩ ካኖት የዶሜን ቫሊዩ ዘ ፈርስት ቫሊዩ ካኖት ሪፒት። ስለዚህ ያ repeat አላደረገም ማለት ምን ማለት ነው ማለት ነው? ምን ማለት ነው? Function ነው ማለት ነው። አይ ስለዚህ እንደዚህ ማሳላችን አሪፍ ነው ማለት። ስለዚህ absolute value of x ነው የሚለኝ፣ በ x ፋንታ ነው ያስገቡት፣ የ y value ደግሞ ይወጣል። ስለዚህ እንደዚህ ስትስሉት የ y value ሁሉም positive ነው፣ የ x value ግን negative positive ይሆናል። ስለዚህ ምንድነው ማለት ነው? ይሄ function ነው ማለት ነው። እሺ domain range እንምጣ። Domain range ያው the first element of x y coordinate ያው domain ይባላል። The second pair of the relation call it range ነው። ይሄ ምንም የሚያስቸግር ነገር አይደለም። ይሄ ለእናንተ ይሰጣል። ይሄ domain ሲባሉ ሁለተኛው element ደግሞ range ይባላል። ይሄንን ለእናንተ ልተው። አሁን ይችን አቀማመጥ ላሳያችሁ። ይችን አቀማመጥ እዚህ ጋር ምንድን ነው function ቢሆን function from A to B ቢሆን እንዴት ነው የምናደርገው? A map with B ነው እያለን ያለው። ስለዚህ የ A ይሄ first element ነው እንደማለት ነው። Okay, ይሄ first element፣ okay፣ ይሄ first element ነው። ይሄ ደግሞ ስትወስዱ second element ወይንም የ range ነው። ይሄ domain ነው ማለት። ስለዚህ ይሄንን በዚህ መልኩ relation ማስቀመጥ ትችላላችሁ ይላል። Where the domain of the function of A ነው። እንደገና f is range ኣችን ደግሞ ማን ነው ማለት ነው? B ነው ማለት ነው። ይችን point ከያዛችሁልኝ ወደ ውስጥ ገብተን ደግሞ እያንዳንዱን እዚህ ጋር እንመልከት። ለምሳሌ ይችን example እንውሰድና አብረን እንስራት። ምንድን ነው የሚላችሁ? ይቺ R ነች። Relation ኣችን ተሰጥቶናል። F ኣችን የ function ኑ እዚህ ጋር ተሰጥቶኛል። Function ኑ ማን ነው? F of x ነው። F of x ነው። 3 x plus 4 ነው የሚለኝ። ስለዚህ domain እና range ነው አውጣ የሚለኝ። Domain ን ስትወስዱት የፈለጋችሁ ቁጥር ዝር ስትተኩ በዚህ ይሰራል። ስለዚህ ይሄ ምን ይሆናል ማለት ነው? All real number ነው የሚሆነው። የዚህ real number ስለሚሆነው range ኡም በዛው ልክ የምናችን የሄደ በቀጠለ ቁጥር የዚህኛውም all number የ x ም እንደፈለገው ሲጨምር የዚህኛውም በዛው ልክ እየቀጠለ ስለሚሄድ ይሄም all real number ነው ማለት ነው። All real number። በዚህ ይሄን በዚህ መልኩ መስራት ትችላላችሁ ማለት ነው። ይሄ የዚህ function እሺ ከዛ ይሄንን ካየን ይችን exercise እንስራና የዛሬው ትምህርታችን እናቆማለን ማለት ነው። ይችን exercise እንስራ። የመጀመሪያው እነዚህን point እንስራና ከዛ ይፕሬው እንወስዳለን። እሺ የመጀመሪያው ምንድን ነው የሚለን? Domain እና range አውጡ ነው የሚለን። ይሄ domain Domain ኣችን ምንድነው የምናደርገው? 2, 0, -4, -5። ይሄ ዜሮ ነው። ዜሮ ይሄ ይሆናል። Range ኣችን range is equal to ይሄ ደግሞ ምን ይሆናል? የ range ኣችን -1, 0, 2, 3 ይሆናል። ስለዚህ ይሄ ነው። ስለዚህ ምንድነው domain ና range from the given function ነው የተሰጠን። ስለዚህ member ኡ function ኣችን ይሄ ነው። ስለዚህ በዚህ አይነት መልክ መጨረስ ትችላላችሁ። ከዛ እነዚህን ደግሞ እንውሰድ፣ እነዚህን እንውሰድ እና ደግሞ እንስራ። የዚህን ስትሰሩ ደግሞ ምንድን ነው የሚሆነው? For each of the following function find the domain of range ይለናል። Domain ና range ፈልግ ይላል። የ A ን እንስራ። F of e ምንድን ነው? F of x, x plus one የሚለኝ። ስለዚህ በ x ፋንታ f of x ማለት በ x value የፈለጋችሁትን ቁጥር ብታስገቡ የ y value ምን ይሆናል? ስለዚህ domain ኣችን ምንድን ነው የሚሆነው? ለዚህም all real number ነው የሚሆነው። ይሄ all real number ነው የሚሆነው። All real number ነው የሚሆነው። ከዛ range ኣችሁን በዛው ልክ range ኣችሁን all real number ነው የሚሆነው number ነው የሚሆነው። ስለዚህ ይሄ ማለት ነው አንድ ስተኩ ሁለት ይሆናል፣ ሁለት ስተኩ ሶስት ይሆናል፣ ሶስት ስተኩ አራት ይሆናል። ስለዚህ relation of ራፍ የዚህን ራሱ f of x ን ይሄን y እንደማለት ነው y ይመጣልና ስለዚህ relation ኣችሁን ለማስቀመጥ ብትሞክሩ እንኳን ለምሳሌ በዚህ function ላይ አንድ ብተኩ ሁለት ይሆናል፣ ሁለት ብተኩ ሶስት፣ ሁለት ብተኩ ሶስት ይሆናል። እንደዚህ እያለ infinite ነው። Okay፣ ለዛ ነው domain ና range ኡ all real number, all real number የሚባለው ማለት ነው። Okay፣ ስለዚህ የመጀመሪያው ይሄን ይመስላል። ይሄንን ከያዛችሁልኝ ወደ ሁለተኛው ልሂድ። B ስትሄዱ ደግሞ B ደግሞ የሚለኝ f of x x over two ነው የሚለኝ፣ x over two ነው። ይሄም x ን የፈለጋችሁት ቁጥር ያስገባችሁ ብትሄዱ የ y value በዛው ልክ በሁለት የተከፈለ ነው የሚሄደው። ስለዚህ የዚህም ምንድን ነው የሚሆነው ማለት ነው? የዚህም all real number ነው። ስለዚህ ሁለቱም domain ኑም range ኡም all real number, all real number እንደዚህ ነው። R real number R። ስለዚህ በዚህ አይነት መልክ real number ነው። ሁለቱም real number ናቸው ማለት ነው። Okay፣ እንደዛ አድርጋችሁ ይሄን real number ይሄን real number። Okay። ስለዚህ በዚህ አይነት መልኩ መማር ትችላላችሁ። ይሄም ሁለቱም all real number፣ ይሄኛውም all real number። ስለዚህ ይሄን በዚህ መልኩ ይሄ በመስራት ትችላላችሁ ማለት ነው። የማጋ እንምጣ፣ የ B የ C እንምጣ። 2x minus 3, 2x minus 3, 2x minus 3። አሁን ደግሞ ይሄን ተመልከቱ። የ x value እየጨመረ በሄደ ቁጥር ሲቀነስ ሶስት ነው የሚሆነው። ስለዚህ ይሄንን ከዚህ ላይ እያቀናነስ ሶስት ብትቀንሱ አንድ ብታደርጉ negative one ይሆናል፣ two ብታደርጉ። ስለዚህ negative positive ነው። የዚህም ምንድነው domain ኣችን የዚህም real number ነው። Range ኣችንም equal to real number ነው። ስለዚህ ሁለቱንም real number አድርጋችሁ መስራት ትችላላችሁ። እሺ፣ የዚህኛው x square ይለኛል። የዚህም የ square all real number ነው። የዚህኛውም የ all real number ነው። እዚህ ጋርም ስትሰሩት all real number ነው። ይሄም all real number ነው። ይቺ ብቻ ነች ለየት ያለችው። ይችን እንስራት። F ን ስንሰራ ምንድን እንደሚላችሁ f of x is equal to 1 over 2 x ነው የሚለን። 1 over 2 x ነው የሚለኝ። ስለዚህ የዚህ መልስ ሊሆን የሚችለው የ domain ኣችን all real number, all real number different from x equal to zero። ስለዚህ የዚህኛው ምንድን ነው ማለት all real number ነው different from zero፣ ከዜሮ ውጭ ነው። ዜሮ ከሆነ undefined ስለሚያደርገው ማለት ነው። ዜሮ ከሆነ undefined ስለሚያደርገው ይሄ ነው። ሌሎቹ all real number, all real number ነው የሚሆኑት ማለት ነው። ስለዚህ ይሄንን በዚህ መልኩ መማር ትችላላችሁ ማለት ነው። Exercise መስራት ትችላላችሁ ማለት ነው። Okay፣ ይሄንን ጨርሰናል ማለት ነው። Next time ደግሞ example ኦቹን እና exercise ኦቹን ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻው ነው፣ bye bye።